ኤዝራና ሀናን ሀናዬ በጣም ፉር ያለ ጓደኛ ሆኗል። ወይዘሮ ሜላት የወይዘሮ ባዩሽ መታሰር በጣም አሳስቧታል። እንድትታሰር አልፈለገችም። ሚስጥሩ ምን እንደሆነ እንግዲህ ወደፊት የምናየው ይሆናል። አቶ ኖላዊ የወይዘሮ ሜላትን ወርቅ ወስዶ ሰጣት። ውስጡ ምን እንደሆነ ግን አልነገራትም። ሀንዬን ለመያዝ በሚል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ተከታታይ ድራማ ይዤ መጥቻለሁ ማለት ነው። እንግዲህ ባለፈው ክፍል ያው እንዳየነው ወይዘሮ ባዩሽ ፖሊስ እንደያዛት ነበረ። ዛሬ ላይ ደግሞ እንግዲህ ወይዘሮ ባዩሽ በፖሊስ ቁጥጥር ስር ሆና እንግዲህ እርግብ ተብዬዋ አልተያዘችም። እርግብዬ አሁን ላይ ወርቅ እየፈለገች ነበረ፣ ቦርሳውን ማለት ነው። ግን ልታገኘው አልቻለችም። ዛሬ ላይ እርግብና ተምቹ ተገናኝተዋል ማለት ነው። ያው እሷም ወርቁን ነው የምትፈልገው፣ እሱ ደግሞ እሷን ነው የሚፈልገው ማለት ነው። እሷ ግን ወርቁን ቦርሳውን ለመፈለግ እያለ አዲስ አበባን አዳረስኩ እያለችው ነው ማለት ነው። ከዛም በመቀጠል እንግዲህ ሱቁ ሂዳ በድጋሚ ቦርሳ ተምቹ ኖረበት ብትፈልግ አላገኘችውም። አሁን ላይ እንግዲህ ወይዘሮ በሜላት ተብዬዋ የሀንዬ አባት ተምቹ ያስቀመጠውን ቦርሳ ወደ እነ ወይዘሮ ሜላት ቤት ይዞ ሂዷል ማለት ነው። እቃው ግን ምን እንደሆነ አልነገራትም። እሱ ግን ሀንዬን ለማየት በሚል ስበብ ያንን ቦርሳ ሀንዬ እቃውን እረስታ ብሎ እንግዲህ ወስዶ ሰጥቷታል። ወይዘሮ ሜላት ደግሞ ሀንዬ እኮ እንደዚህ አይነት ቦርሳ የላትም ነው ያለችው ማለት ነው። ከዛም በመቀጠል እንግዲህ አቶ ኖላዊ በሚገርም ሁኔታ ተሰናክሎ ከወይዘሮ ሀንዬ ከነ ወይዘሮ ሜላት ቤት ወጥቷል ማለት ነው። ዛሬ ላይ እንግዲህ በጣም የሚገርመው ነገር እርግብ ቦርሳውን እየፈለገች አላገኘችውም። ተምቹና ያሲር በአንድ ላይ ሆነው እንግዲህ ተምቹዬ በፎንቃ የለም ማለት ነው። እርግብ በጣም ናፍቀዋለች እና በጣም ሀሳብ ውስጥ ሆኗል። እንግዲህ የያሲር ጉዳይ እኔም ሀንዬ ጋር ልሂድ አንተም እርግብ ጋር ፈልግ ተባብለው እንግዲህ ሁለታቸውም ተነጣጥለዋል ማለት ነው። ተምቹም ወደ እርግብ ቤት፣ ያሲርም ወደ ሀናን ፍለጋ ሄደዋል ማለት ነው። ከዛም በመቀጠል እንግዲህ ዛሬ ላይ ሀና ተብዬዋ ከአዲሱ ፍቅረኛዋ ነው የሚባለው እንበለው፣ እሷ ያው በፍቅር ሳይሆን በሌላ ነው የምታስበው። እንግዲህ በእህት በወንድምነት ከሚባለው ጋር peace ሆነው እየተሸኛኙ ነው ያሉት ማለት ነው። ክላሳቸው ገብተው እንግዲህ ይዝራ እና ሀናዬ መጨረሻ እያወሩ መጨረሻ ላይ ነው የወጡት ማለት ነው። የጽዮን የኢዝራ አፍቃሪ ጽዮን በጣም በሱ ፍቅር እየተጎዳች ስለሆነ ሀናንና ኢዝራን ስታያቸው በጣም ተናዳ ሀናን አስጠነቀቀቻት። ሀና ካሁን ቀጥለሽ ከኢዝራ ጋር ባይሽ ገደልኩሽ ብላታለች ማለት ነው። ሀና ኢዝራ እንግዲህ በዘራሽው እያጨርሽ ነው ማለት ነው። አንቺ ጽዮንን ቅዱስን እያሰቃየች ነው ማለት ነው። እሷ ደግሞ በተገላቢጦሹ እየተሰቃየች ነው በእሷ ፍቅር ማለት ነው፣ በኢዝራ ፍቅር ማለት ነው። እንግዲህ አሁን ላይ ሁላቸውም ከ class ወጥተዋል ማለት ነው። ግን በሚገርም ሁኔታ ሀናና ይዝራ መጨረሻ ላይ ነው የወጡት ማለት ነው። ቶሎ ሊወጡ አልቻሉም ከ class። እንግዲህ የራስ የራሳቸውን ወሬ እያወሩ ከዛም በመቀጠል እንግዲህ ስለ አባታቸው እያወሩ ነው። አባታቸው ግን የሚመስለኝ የሀንዬ አባት የኢዝራ አባት ነው ማለት ነው። በጣም የሚገርም ሁኔታ ላይ ሱብሃናላህ። ምክንያቱም የሀንዬ አሳዳጊ ተብዬው አባቷ ሳይሆን እያሳደጋት ነው ማለት ነው። በጣም የሚገርም ነው። እንግዲህ ሁለታቸውም አባታቸውን ያሳዩ ቢሞክሩስ እንዴት ነው የሚለውን እናያለን ማለት ነው። እንግዲህ በእህት በወንድምነት ተቀራርበዋል። መጨረሻውም እንደሚያምር እናስባለን። እንግዲህ አሁን ላይ የሚገርመው ነገር ወይዘሮ ሀንዬ ቤት መታ አባቷን ሰላም ብላለች ማለት ነው። ከትምህርት ቤት ቀጥታ ወደ አባቷ ቤት ነው የሄደችው ማለት ነው። አባቷ ደግሞ በጣም ናፍቆ ስለነበር ደስ ብሏታል ማለት ነው። እርግብና ተምቹ በድጋሜ ተገናኝተው አሁንም እያወሩ እየተነዛነዙ ነበር። እኔ ሙሉ አዲስ አበባን አንተን በመፈለግ የት ነህ ብላ አለችው። እኔ የምነግርሽ ነገር አለኝ፣ አክስትሽ ተያዘች ሲላት ሁለተኛዋ ቀጣይ ተረኛ እኔ ነኝ ብላ እርግብ በሀሳብ ተወስጣ ለግማሽ ሰዓት ያህል ሀሳብ ውስጥ ነበረች። እንዴት ወንጀለኛ ናት እኮ፣ እኔ ቦርሳውን ሳይሆን አንቺን አድናለሁ ብዬ ቦርሳውን አስቀመጥኩት። አንቺን እኮ ብትገልሽ ኖሮ ብትገለኝ ይሻል ነበር ያ ከሚወሰድ ብላለች። እንግዲህ ከህይወትና ከወርቁ ማንኛው እንደመረጠች እሱ እንደሆነ ወርቁን ሌላ ቦታ ነው እያኖርኩት እሰጥሻለሁ የሚል መልስ ነው የመለሰላት ተምቹ። እንግዲህ እርግብ ዛሬ እዚህ ቤት አብረን አድረን ነገ ወርቁ ዘንድ እንሄዳለን ነው ያለችው ማለት ነው። እንግዲህ እርግብና ወይዘሮ ባዩሽና የእርግብ ጓደኛ አሁን ላይ እስር ቤት ናቸው ማለት ነው። ከዛ ሁሉንም ነገር ያው ነግሯታል። እኔ እያለሁ አንቺ አትያዥም ብሏታል እርግብን ማለት ነው። በጣም የሚገርም ሁኔታ ነው። አሁን ላይ እንግዲህ አቶ ኖላዊና ያሲር እያወሩ ነው። እኔ በሀና ፍቅር እየሞቱ እንግዲህ ሀና ቤት ሄጄ በስበብ አያታለሁ ብዬ ነበር፣ እዛው ቆይቼ ነው ያልኩት በማለት ለያሲር እየነገረው ነው። ያሲር ደግሞ ሀና በጣም ተወዳጅ የምትናፈቅ ልጅ ናት ተባብለው እንግዲህ ተለያይተዋል ማለት ነው። ከዛም በመቀጠል እንግዲህ ሀንዬ ለእናቷ የወይዘሮ ሜላት ወይዘሮ ባዩሽ መታሰርን ነገረቻት። ወይዘሮ ባዩሽ ግን ወይዘሮ ሜላት ግን ወይዘሮ ባዩሽ በመታሰሯ ደስተኛ አይደለችም። የራሳችንን ጉዳይ ራሳችን እንፈልገዋለን፣ እሷ እኮ በጣም የምታሳዝን ሰው የላትም ብላለች። እንግዲህ ወይዘሮ ሜላትን እሷ ልትገዳላት ያለችውን እንግዲህ እሷ ወይዘሮ ሜላት ምን አይነት አስተሳሰብ እንዳላት እንጃ፣ በጥሩ ነው የምታስብላት እስካሁን ድረስ። እንግዲህ ቅዱስ ተብዬው የጽዮን አፍቃሪ ጽዮን በጣም ስትጎዳ ያያት ጊዜ ሂዶ ሲጠይቃት መልስ አልሰጠችውም። ወግድ ብላ አሰናብተዋለች። እሱ ይዝራ ጽዮንን እንደሚያሰናብታት ማለት ነው። ዛሬ ላይ እንግዲህ የጽዮን መጎዳት በኢዝራ ምክንያት ስለሆነ ቅዱስ የሚባለው አዲሱ ልጅ እንግዲህ ኢዝራን አናግሮታል። እንዴት ነው ጽዮንን አይተሃታል ወይ? እንዴት እንደሆነች ይህ ሁሉ ያንተ ምክንያት ነውና የእሷን ደስታ አትንከሳት ብሎ ምክር እየሰጠው ነበረ። እኔ ከሴት ጋር አልቀላቀልም፣ ጽዮን ምን እንደሆነች ምን እንደሆነች አላውቅም። ስለዚህ አንተ ራስህን ፈትሽ መጀመሪያ፣ እኔ እንደማፈቅራት ታውቃለህ፣ አንተ እሷ ደግሞ አንተን ነው የምታፈቅረው ብሎታል። እንግዲህ ቅዱስ ተብዬው የኢዝራ መልስ ደግሞ አንተ ራስን በደንብ እየውና ገምግሞ ብሎት እንግዲህ ይሄ አዲሱ ልጅ ደግሞ ራሱን ዞር ዞር እያለ እያየ ነው ማለት ነው። ከዛም በመቀጠል እንግዲህ ዛሬ ላይ ሀንዬ ወደ ቤቷ ወደ አባቷ ዘንድ ሄዳለች። አባቷም ሁሉንም ነገር ነግሯታል ማለት ነው። እሷም ደግሞ ለወይዘሮ ሜላት ነግራታለች ማለት ነው። በጣም የሚገርም ነው። ከዛም አልፎ ወይዘሮ ሜላት እነ ሀንዬ ቤት በድጋሜ ሂዳለች ማለት ነው። ከዛም በድጋሜ የሄደችውም ስለ ወይዘሮ ባዩሽ እሱ እጅ እንዳለበትና ማን እንደሳሰራት ለመጠየቅ ነበር ሄዳለች። እንግዲህ ከዛም አልፎ እንግዲህ ወይዘሮ ሜላት ተብዬዋ የሀናን አባት ስታናግረው እኔ አለሁበትም ግን ልጆቹ አሳስረዋታል፣ ያለችበትን ንገረኝ ነው ያለችው። ወይዘሮ ባዩሽ ተብዬዋ እኮ በጣም መጥፎ ሴት ናት እያለ ነበር የነገራት ማለት ነው። በእኛና በእነሱ በእኛ መካከል ማንም እንዳይገባ ፈልጋለሁ። አሁን ወይዘሮ ባዩሽ የታሰረችበትን ቦታ ንገረኝ ብላ እንግዲህ ወይዘሮ ሜላት ሄዳለች ማለት ነው። ከዛም አልፎ እንግዲህ ወይዘሮ ሜላት አሁን ላይ እንግዲህ ባዩሽን ልታስፈታት እኔ ያስፈታታለሁ ብላለች። እንግዲህ ተምቹና ያሲር ደግሞ ወንጀለኛ ሴት ናት ብለው አሳስረዋል ማለት ነው። ከዛም አልፎ እንግዲህ ወይዘሮ ሜላትና አቶ ኖላዊ እያወሩ አብረው ወጥተዋል ማለት ነው። ዛሬ ላይ እንግዲህ ያሲር ተብዬው የሀና ፍቅር በጣም ስለጎዳው ወደ ሀና ቤት ሂዷል ማለት ነው። ወደ ሀና ሰፈር ሲሄድ ሀንዬ ትምህርት ቤት ልትሄድ ከቤት እየወጣች መንገድ ላይ ያገኛት። ከዛም በመቀጠል ኤዝራ የሚባለው ከኋላ እየተከተለ ነበር፣ እንዳላየው ነው ማለት ነው። ከዛም እንግዲህ ሀና እኔ አንቺን አንድ ሳስብ ስውል ነው እማድረው እያላት ነበር ማለት ነው። ለስንት ጊዜ ታስበኛለህ ስትለው ጠዋት ተነስቼ አስባለሁ፣ ማታ ተኝቼ እስክተኛ ድረስ ያንቺ ሀሳብ ነው እኔ ጋ እያለው እያለ እየነገራት ነበር። ሀናም እንግዲህ እየሳቀች ነበረ። ከዛም ልሸኝሽ እስከ ትምህርት ቤት ድረስ ብሏት እንግዲህ ዛሬ ላይ ያሲር ሀንዬን ሸኝቷታል። ከዛም እየሸኛት እንዳለ ትምህርት ቤት በር ላይ ሲደርስ እንግዲህ እዝራ ተብዬው አዲሱ ፍቅረኛ መጣ። ከዛም አልፎ እንግዲህ አዲሱ ፍቅረኛዋ ሲመጣ ሰላም አለችና ያሲርን አንተ ወደ ቤት ሂድ አለችው ማለት ነው። ከዛም በኋላ ኤዝራ ጋር ተቃቅፈው ወደ class አመቹ። ያሲር በጣም ተናዶ ደብሮት ተመለሰ ማለት ነው። ከዛም አልፎ እንግዲህ ተምቹና ያሲርና አባ አቶ ኖላዊ እንግዲህ ተገናኝተው ያሲር ደብሮት መንገድ ላይ ቁጭ ብሎ ነበር። ምክንያቱም አዲስ ሰው ፈገግታዋን አግኝታ ቻው ስትለው በጣም ገርሞታል ማለት ነው፣ በአዲስ ሰው እንደተቀየረ። ከዛም እንግዲህ ተግዞ አቶ ኖላዊ ድንገት ሲመጣ ምን ሆነህ ነው አንተ የምታስበው ሲለው ምንም አላስበው አለ፣ ዛሬ ሀናን አግኝቻት ነበር ብሎ እውነቱን ነገረው። ከዛም እያወራን ከትምህርት ቤት ድረስ እየሸኘኋትኝን መጨረሻ ላይ የሆነ ልጅ ሲመጣ ቻው ብላ ከሱ ጋር እየሳቀች ተያይዘው ገቡ አለው ማለት ነው። ከዛም እንግዲህ አቶ ኖላዊ ታውቀዋለሁ ልጁን ሲለው የክላሳቸው ተማሪ ነው መሰል በማለት አለ። ቻው ማለት ታዲያ ምን እንደዚህ ያስቆጣል ብሎታል እንግዲህ አቶ ኖላዊ። ከዛም እንገባበጥ በሚባል ተያይዘው መጥተዋል ማለት ነው። ዛሬ ላይ እንግዲህ ቅዱስ የሚባለው አዲሱ ልጅ ጽዮንን እጇን ይዞ ሊያናግራት ሲል እሷ ግን ፈቃደኛ አይደለችም። ልክ ኤዝራን እንደምትወደው እሷ ደግሞ ያው ፍቅር በዘሩት አይደለ፣ እሷ ቅዱስን እያሰቃየች ነው፣ እሷ ደግሞ በኤዝራ ፍቅር እየተሰቃየች ነው ማለት ነው። በጣም የሚገርም ነው። ፍቅር አዙሪት ነው። ሀና ግን ፍቅር አይሉት ምን አይሉት ፍቅር አታውቅም በነገራችን ላይ፣ እና በጣም የሚገርም ነው። ተቃራኒ ሆኗል ማለት ነው የሁላቸውም ነገር ማለት ነው። ያው ጽዮን ብላለች አንተ እኔን እኔ ኤዝራን ኤዝራ ሀናንን ነው የሚያፈቅረው እያለች እንግዲህ ጽዮንም ለኤዝራ ለቅዱስ ነግረዋለች ማለት ነው። በጣም የሚገርም ነው የፍቅር ሁኔታ። አሁን ላይ እንግዲህ በድጋሚ ሀናና ኤዝራ የሚባሉት ጓደኝነታቸው በጣም እየሞቀ እየደመቀ ያለ ነው ማለት ነው። በጣም የሚገርም ሁኔታ ላይ ነው ያሉት። እንግዲህ ያሲር ጋር ብዙም ቢያወሩ ብዙም ቢሉ ያሲር በጣም ለሀና ሲል ብዙ መጽዋት እየከፈለ ሰው ልጅ ነው ማለት ነው። እሷ ግን ጭራሽ ሊገባት አልቻለም ማለት ነው። ከዛም እንግዲህ ተምቹና እርግብ አድሮ ነግቶ ወርቁን ለመፈለግ ተገናኝተው ጠብቀዋለች ማለት ነው። እንግዲህ ተምቹ ደግሞ የነሀና ቤት ስለሌለ ወርቁ የለም የሚል አስተሳሰብ ነበር የመለሰችለት ማለት ነው። ከዛም አልፎ እንግዲህ በሚገርም ሁኔታ የሚገርም ነው ወላሂ የዛሬው ግን ማለት ነው። እርግብ ተብዬዋ እየጠበቀችው እንዳለ አቶ ተምቹ እንግዲህ ወርቁን ሳይዝላት ስለሄደ ቦርሳ የሴት ነው ሰዎቹ የሉም ተረጋጊ ቢላትም ልትረጋጋ አልቻለችም እና ትታው ሄዳለች በድጋሚ ማለት ነው። እዛ ቦርሳ ውስጥ ያለውን ነገር ግን ምንድን ነው አሁንስ እኔን አጓጓኝ እያለች ነው ማለት ነው። በጣም አጓጓኝ እያለ ነው ተምቹ። በጣም የሚገርም ነው። እንግዲህ አሁን ላይ በጣም የሚገርመው ነገር ቅዱስና ሀናን፣ ቅዱስ በጣም ተክዞ ስለሆነ ሀና ልታወራው ስትል ምን ሆነህ ነው እያለችው ነበር። እንዴ ሁሉም class ያወቀው ምን ሆነ ነው ትኛለሽ እንዴ? እኔ ጽዮንን በጣም አፈቅራታለሁ እና እሷ ግን በጣም ተክዛለች ብሎ እንግዲህ ሚስጥሩን ሁሉ ነግሯታል ማለት ነው። ሀና ደግሞ እንግዲህ ቆፍጠን በል እያለችውም ይመስላል ማለት ነው። ነግረዋለች። ከዛ ና እንሂድ እየሄድን እናወራ ብትለው እንግዲህ እዚሁ ይሄ ልጁ እምቢ ብሏል ማለት ነው። በጣም የሚገርም ነገር ነው። ሲሆንም ተብዬዋ እንግዲህ ሀና ላይ ዝታለች። ሀንዬ ግን እሷ ፍቅር ሳይሆን ሁሉንም በእህት በወንድምነት ነው የምታያቸው ማለት ነው። በጣም የሚገርም ሁኔታ ነው ማለት ነው። እንግዲህ ሀንዬ በድጋሜ ከኢዝራ ጋር ተገናኝተው አሁንም ከ class እየወጡ ወደ ቤታቸው እየሄዱ ነበር። ከዛም እንግዲህ አባቴ የደወለ ዛሬ ፖሊስ ጣቢያ እና ብሎኛልና ሊሄድ ነው ብሎ እንግዲህ በመሀል መንገድ ትቷት ሊሄድ ሲል የሀንዬ ስልክ ደውሎ ወንድሜ ነው ብላ እንግዲህ ምሳሌ ደውሎላታል። ሀና እማዬ ምን ሆነች ብሏል እንግዲህ ብላለች። እናቷ ምን እንደሆነች እንግዲህ የሀንዬ እናት ቀጣይ እናያለን። ምክንያቱም ወይዘሮ ሜላት ወይዘሮ ባዩሽን ልታስፈታ እየሄደች ነበር። ያው ወይዘሮ ባዩሽ አሁን ላይ ወንጀለኛ ሆና እስር ቤት ነው የምትገኘው ማለት ነው። ወይዘሮ ሜላት እንግዲህ አስፈታለሁ ብላለች። እውነት ወይዘሮ ሜላት ላንቺ ይህንን ሁሉ እስከ ልጆችሽ ድረስ ለመግደል የተነሳች ሴት አሁን እንዴት ነው አንቺ መስዋዕት የምትሆንላት የእሷን መልካም የምትወጅላት ወይስ የሆነ ነገር አቅደሽላት ነው የሚለውን እንግዲህ ቀጣይ part እናያለን ማለት ነው። ሀናና ጆሮ አንድ ላይ ይሁኑ የሚለውን ደግሞ እስቲ ሁላችንም በአስተያየት ማለት ነው። ምክንያቱም ያሲር ለሀና ብዙ መጽዋት ከፍሏል ማለት ነው። እሷ ግን አይገባትም ፋራ የሚሏት ነገር እሳ ማለት ነው። አሁን ላይ እንግዲህ ያሲር በጣም ደብሮትና ተቆጥቶ ነው ያለው። ምክንያቱም ሀና በሌላ ወንድ ቀይረዋለች ማለት ነው። በጣም የሚገርም ነው። ናፍቆት ሲሄድ እንግዲህ በአንድ ጊዜ ተቀያይረዋል ሁላቸውም ቢሆኑ። እንግዲህ አቶ ኖላዊ አሁን ላይ ሊገባበዙ ወደ ምግብ ቤት ሂደዋል። ቀጣይ part እስከምንመጣ ቪዲዮ like፣ share አድርጎ ወዳችኋለሁ። Bye bye።